በተለያዩ አካባቢዎች የተፈናቀሉ ወገኖችን እስከ ሰኔ ወር መጨረሻ ድረስ ወደ ቀያቸው በመመለስ በዘላቂነት ለማቋቋም እየሰራ መሆኑን የሰላም ሚኒስቴር በሰጠው መግለጫ መናገሩ ይታወሳል። መንግስት በሀገሪቱ ዘላቂ ሰላምን ለማረጋገጥ የሚረዱ ተግባራትን ከሚመለከታቸው ባለድርሻ አካላትና ከህብረተሰቡ ጋር በመሆን እያከናወነ እንደሚገኝም ነበር የተገለጸው። ለተፈናቃዮች ባሉበት ቦታ ድጋፍ ከማድረግ ባሻገርም ወደ ነበሩባቸው አካባቢዎች እንዲመለሱ ባለፉት 2 ወራት በተከናወኑ ተግባራት 1.3 ሚሊዮን ተፈናቃዮች ወደ ቀያቸው መመለሳቸውን የተገለጸው። በኢትዮጵያ በተለያዩ ጊዜያት 2 ሚሊዮን 332,936 ዜጎች ስለመፈናቀላቸው ከሰላም ሚኒስቴር የተገኘው መረጃ ያመላክታል። ከነዚህም ውስጥ 1.2 ሚሊዮን የሚሆኑ ተፈናቃዮች ከመጋቢት 2010 ዓ.ም በፊት ሲሆን 1.3 ሚሊዮን የሚሆኑ ዜጎች ደግሞ ከሚያዝያ 2010 ዓ.ም ወዲህ የተፈናቀሉ ናቸው። ከተፈናቃዮቹ 1.5 ሚሊዮን የሚሆኑት በዛው በክልላቸው ውስጥ የተፈናቀሉ ሲሆኑ ቀሪዎቹ ደግሞ ከአንድ ክልል ወደ ሌላ ክልል የተፈናቀሉ ስለመሆናቸው ነው መረጃዎች የሚጠቁሙት። እስካሁን ከተደረጉት ድጋፎችም መንግስት 60 በመቶውን ሲሸፍን ቀሪው 40 በመቶ ደግሞ በለጋሽ ድርጅቶች ተሸፍነዋል። ከዚሁ ጋር በተያያዘ በተለይ አሁን ላይ ተፈናቃዮቹን የመመለስ እንቅስቃሴው ያለበትን ደረጃ እና ተያያዥ ጉዳዮች ላይ መረጃ ሊሰጡን የሰላም ሚኒስትር ዴኤታው አቶ ዘይኑ ጀማል እዚህ ስቱዲዮአችን ይገኛሉ። እንደምን አሉ አቶ ዘይኑ?
ሰላም።
እንግዲህ እስካሁን ተፈናቃዮችን ለማቋቋም ስራ እየተሰራ ነው እና ምን ያህል ስኬታማ ነው እንደው ይሄ ስራ? ምን ያህል ተፈናቃዮች በተጨባጭ ወደ ቀያቸው ተመለሱ?
Well፣ ጥሩ። እስካሁን ድረስ እንግዲህ ይሄ የተፈናቃዮችን የመመለስ ስራ የተጀመረው በሀገር ደረጃ በበቂ ዝግጅት ላይ ተመስርተን ነው ወደ ስራ የገባነው። ከጥር ወር መጀመሪያ ላይ ጀምረን ነው በሀገር ደረጃ አንድ ትልቅ task force በክብርት ሚኒስትር ወይዘሮ ሙፈሪያት የሚመራ ትልቅ task force አቋቁመን ነው ወደ ስራ የገባነው ማለት ነው። ያ ስራ መጀመሪያ ጥናት 38 ዞኖችን የሸፈነ ጥናት በማድረግ ነበረ። ምን ያህሉ ይመለሳል፣ ምን ያህሉ immediately ይመለሳል፣ ምን ያህሉ ደግሞ in medium term ይመለሳል፣ ምን ያህሉ ደግሞ ለመመለስ ረጅም ጊዜ ይፈጃል የሚል ተጠንቶ በሶስት phase ተከፍሎ ነው ወደ ስራ የተገባው ማለት ነው። እና ወዲያውኑ የሚመለሱ፣ በመካከለኛው ጊዜ የሚመለሱ፣ በረጅም ጊዜ የሚመለሱ ብለን በሶስት phase ለይተናቸው ወደ ስራ ገብተን እንግዲህ እስካሁን ድረስ በየሄድነው ርቀት ያው ቅድም እንደገለጽከው 1.3 ሚሊዮን አካባቢ ዜጎቻችን፣ የተፈናቀሉ ዜጎቻችን ወደ ቀያቸው successfully ለመመለስ ችለናል ማለት በተጨባጭ ተመልሰዋል ማለት ነው።
አሁን በተጨባጭ ተመልሰዋል ወደ ቀያቸው።
እነዚህ እንግዲህ አሁን የሚቀረን ያው መልሰናል፣ ግን ሌሎች ተጨማሪ ስራዎች ይቀራሉ። ያው የማቋቋም መልሶ የማቋቋም ስራዎችን እየሰራ ነው።
ጥሩ። አሁን እዚህ አንድ ላይ እናንሳና ከጥር ነው የተጀመረውና ይሄ የመመለስ ስራ አሁን በእነዚህ ወራት ውስጥ እንደው ምን አይነት ችግሮች፣ ምን አይነት ተግዳሮቶች አጋጠሟችሁ? በተጨባጭ ነው።
Well፣ ያጋጠሙ ተግዳሮቶች በጣም ብዙ ተግዳሮቶች ናቸው ያሉት። አንደኛ አካባቢው ላይ ለምሳሌ ወደ ሰዎቹ የሚመለሱበት አካባቢ የግድ ሰላም መሆን አለበት። የሕግ የበላይነት መከበር አለበት። ከህዝቡ ጋር ተገቢ የሆነ ውይይት መደረግ አለበት። የመፈናቀሉ ምክንያት በአግባቡ address መደረግ መቻል አለበት። ስለዚህ እነዚህን ነገሮች በሙሉ ለማከናወን በጣም ሰፊ የሆነ እንትን ነው የሚያጋጥምህ፣ ችግር ነው የሚያጋጥምህ። ግን እነዚህን ችግሮች በሙሉ address ተደርገው ነው አሁን ሰዎቹ መጨረሻ ላይ እነሱም ራሳቸው ባመኑበት መልኩ አራት principle ኦች የተቀመጡ አሉ። በዓለም አቀፍ ደረጃ፣ በዓለም አቀፍ ስታንዳርድ ደረጃ መመለሱ informed መሆን አለበት። ተፈናቃዮቹ ራሳቸው ወደ ቀያቸው ትመለሳላችሁ ሲባሉ ዝም ብለው መሆን የለበትም።
መነገር አለባቸው።
መነገር አለባቸው፣ ማረጋገጥ አለባቸው። ሰላም ነው አካባቢው። የተፈናቀሉበት ምክንያት፣ የተፈናቀሉበት ዋናው ምክንያት address ተደርጓል፣ ተቀርፏል፣ ችግሩ ተቀርፏል የሚለውን መልእክት አዎ የግድ እነሱ ይሄን ማወቅ አለባቸው።
ስጋት ሳይገባቸው እንዲመለሱ
በተወካዮች አማካይነት ቦታው ድረስ ሄደው ማረጋገጥ መቻል አለባቸው። አንዱ ይሄ ነው። ሁለተኛ ፈቃደኛ መሆን አለባቸው። Information ካገኙ በኋላ ፈቃደኝነታቸው መግለጽ መቻል አለባቸው። ሶስተኛ dignified መሆን አለበት ይላል እና ያው ከነ ክብራቸው ነው መመለስ ያለባቸው።
ምን ማለት ነው?
ክብራቸውን፣ ሰብአዊ መብታቸው፣ ክብራቸው በጠበቀ መልኩ መመለስ አለባቸው የሚል ነው እና safe መሆን አለባቸው። Safety ያቸው ሙሉ ለሙሉ የተጠበቀ መሆን መቻል አለበት የሚለው እነዚህን ነገሮች ለማሟላት ያው በጣም ረጅም ርቀት ከተለያዩ stakeholder ኦች ጋር፣ ዓለም አቀፍ ህብረተሰብም ጋር አብረን ስለምንሰራ ስታንዳርዱን በጠበቀ መልኩ መመለሱን ስታንዳርዱን በጠበቀ መልኩ ለማከናወን ከዓለም አቀፍ ህብረተሰብም ጋር በጋራ negotiate እያደረግን፣ አብረን እንትን እያደረግን፣ ስለዚህ ቀላል ውጣ ውረድ የነበረው አይደለም። እና ይህንን አሁን 1.3 ሚሊዮን ህዝብ እንግዲህ ተፈናቃይ ወደ ቀዬው መልሰን አሁን በተረጋጋ መልኩ በቀዬው እንዲቀጥል፣ ቀጣይ በእርግጥ የሚሰሩ ስራዎች ቅድም እንደነገርኩ የማቋቋም ስራዎች ቢኖሩም ትልቅ success ነው ለመንግስት የሚለው።
አሁን የማቋቋም ስራው እስከ ሰኔ ድረስ እቅድ ያቀዳችሁ ይመስለኛል እና ምን ያህል እንደው የመሳካት እድሉ ምን ያህል ነው?
አዎ፣ በጣም የመሳካት እድሉ በጣም ከፍተኛ ነው። አሁን ዋናው ትልቁ ችግራችን shelter ነው፣ የመኖሪያ ቤት ነው። ከዛ ደግሞ አብዛኞቹ ከተፈናቀሉት ተፈናቃዮቻችን አብዛኞቹ 67% ኡ አርሶ አደሮችና አርብቶ አደሮች ናቸው። ስለዚህ ይሄ የመኸር አሁን የተከላ ወቅት ነው። በጣም ወሳኝ የሆነ ወቅት ነው ለሀገራችን። አንዳንዶቹ የተፈናቀሉት በጣም በሚገርም ሁኔታ ይሄ ትርፍ አምራቾች፣ surplus producers የሚባሉት፣ ወለጋ አካባቢ ብትሄድ፣ ጌዶ አካባቢ ብትሄድ፣ ጉጂ አካባቢ ብትሄድ አብዛኞቹ አካባቢዎች ትርፍ አምራቾች ናቸው። መላው ሀገሪቱ የሚመግቡ አርሶ አደሮች ናቸው የተፈናቀሉት። ስለዚህ እነዚህ አርሶ አደሮች ወደ ቀያቸው መልሰህ ቶሎ ወደ ስራ የማስገባት ስራ ለነገ የሚባል ስራ አይደለም። ስለዚህ መኖሪያ ልታበጅላቸው ይገባል። የእርሻ ግብአቶችን ልታቀርብላቸው ይገባል። ሁሉ ነገር ያው ሲሄዱ ሁሉ ነገር ስላጡ ሁሉንም ነገር ወደ ነበረበት ለመመለስ የተወሰነ ጊዜ ይፈጃል። ግን በፍጥነት እየተሰራ ነው። ዓለም አቀፍ ህብረተሰብ mobilize አድርገን፣ መንግስትም የራሱ resource mobilize አድርጎ በከፍተኛ ሁኔታ።
ምን ያህል ነው የመንግስት ቁርጠኝነት? እንደው እታች ያለው እናንተ በምትሉት ልክ ነው ወይ መዋቅሩ?
በጣም mobilization ኑ በጣም ትልቅ ነው። በአሁኑ ሰዓት ያለው ቁርጠኝነት፣ የመንግስት ቁርጠኝነት፣ ምክንያቱም እንደምታየው ነው። ከ prime minister ኡ ጀምሮ ልዩ ትኩረት የተሰጠው፣ ጠቅላይ ሚኒስትራችን ጌዶ ስንት ጊዜ ነው የተመላለሱት? ከዛ መገመት ትችላለህ። ስለዚህ ከዛ በታች ያለው ሁሉም ያው ውጣ ውረዶች፣ አንዱ ውጣ ውረድ፣ ትልቅ ውጣ ውረድ እዛ አካባቢ የነበረው ነገር ነበር። በአሁኑ ሰዓት ግን ያንን በሚገባ ተቀርፎ የጋራ መግባባት ላይ ተፈጥሮ በከፍተኛ ትኩረት እየተሰራ ያለ ስራ እንደሆነ ነው ለመግለጽ የምችለው።
አቶ ዘይኑ ጀማል እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ በጣም።